Akkam ooltanii ijoollee Oromoo, ሰላም ጤና ይስጥልኝ። እንደምን ዋላችሁ ውድ የፌስቡክ ተከታታዮች፣ እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ዝት ይበል። እንግዲህ እዛ አሁን የምንሰማው የምናየው ነገር አለ። ምንድን ነው እንግዲህ በቡራዩ ሀዊ የእልፍነሽ ቃኑን ልጅ ደብድባችሁ አብይ አህመድ፣ ያ አብይ አህመድ ኢላሊ፣ ያ የእልፍነሽ ቀኖን ልጅ ሀዊን ደብድበህ አንተ በላካቸው ሰው በላዎች ልጅቷን አስደብድባችሁ ከባድ አደጋ ደርሶባታል። ያ አሁን በሕክምና ላይ ናት ያለችው። እኔ ግን direct ሀዊ ወይንም ደግሞ ሌሎች የምታዳምጡ ሰዎች ካሉ direct ወደ ኤምባሲሽ ደውለሽ ለኤምባሲሽ ሪፖርት አድርገሽ ኤምባሲው መጥቶ ያለሽበት ቦታ በአስቸኳይ እንዲወስድሽና ወደ ኤምባሲ እንድትገቢ አድርጊ። ይሄ የመግደል ሙከራ እየተደረገ ስለሆነ ይቺ ልጅ እንግዲህ በማንና በምን እንደተረፈች የሰማነው ነገር የለም። ግን እኔ የምናገረው ምንድነው፣ ኤምባሲ ደውላችሁ ወይንም ደግሞ ሪፖርት አድርጋችሁ ወደ ኤምባሲ ያለችበት ቦታ መጥቶ እንዲወስዳት ነው መደረግ ያለበት። አብይ አህመድ፣ እውነቴን ነው የምነግርህ፣ ያ ይሄ ያንተ መጨረሻ ነው የሚሆነው። እች ልጅ እንደ ማንኛውም ሰው ሀገሯ መግባት፣ እች ልጅ ቤተሰቧን የመጠየቅ፣ እንደ ልቧ የመሆን መብት አላት በሀገሯ ላይ። እየነካህ ያለኸው Europe ን ነው። ስዊድን እየነካህ ያለው እነ ኖርዌይን እነ ስዊድንን ነው፣ እነ ስካንዲቪያን ነው እየነካህ ያለው። አሁን ገና አሁን ገና በእሳት ተጫወትክ። አሁን ገና ሀዊ sofort፣ ያ በፍጥነት ኤምባሲ መግባት አለብሽ። ይሄ ነፍስ ግድያ ስለሆነ ከጁሃር ያልተናነሰ፣ ያ ከጁሃር ጁሃርን ለመግደል ያንን ሁላ ስታደርግ የኛ ልጅ ግን ያ ማንም አጠገቧ ያሌለ እንዳይመስልህ። በአስቸኳይ የኦሮሞ ልጆች አጠገቧ እንድትሆኑ እንጠይቃለን። በአስቸኳይ በአስቸኳይ። ያ ሴት ልጅን መደብደብ፣ አብይ አህመድ ሴት ልጅን መምታት፣ ያ ሴት ልጅን ሴት ሚኒስቴርን መሾምና የመታኸው የ European ን right ነው የመታኸው። የመታኸው የ Europe ን right ነው የመታኸው። የመታኸው ኢትዮጵያኖችን አይደለም። እየመታህ ያለው ያ የ Europe ን right ነው እየነካህ ያለው። አብይ፣ ይሄ መጨረሻ ነው የሚሆነው። ማንኛውም ወለጋ ደግሞ መስዋዕት ይሆናል። I swear to my God፣ ለማንነታችን እንሞታለን። ለማንነታችን እንሞታለን። አብይ አህመድ፣ አብይ አህመድ፣ እኛ ከሀገራችን ስንወጣ የፖለቲካ asylum ጠይቀን ነው፣ Asyl ጠይቀን ነው እዚህ ሀገር የመጣነው። አሁን መንግስት ለውጠናል፣ ሀገር ተረጋግቷል ብለን ተመልሰን ወደ ሀገራችን ስንገባ ያ የያዝነው ፓስፖርት የ Europe ቢሆንም ማንነታችንን ግን አልሸጥንም። ያ አሁን እየተጫወትክ ያለው ኖርዌይ፣ ትላንትና ኖርዌይ አንተን የ Nobel Prize ብላ፣ የ Nobel Peace Prize ብላ የሸለመች አገር ነዋሪ ናት እሷ። የነካት የእልፍነሽ ቀኖን ልጅ ነው የነካው። የነካው የወለጋን እንቁ ነው የነካኸው። የወለጋው በእናንተ በኦሮሞች ትግል የተንከራተተች ልጅን ነው የነካው። ኦሮሞ ተነስ፣ ኦሮሞ አትለያይ። ለጀዋር ከተነሳ ለሀዊም መነሳት አለብህ። የእልፍነሽ ቀኖ ልጅ ናት የተነካችው። እናቷ የተንከራተተችበት፣ እግሯን የተመታችበት፣ ወገቧን የተቆረጠችበት ያ የእልፍነሽ ቀኖ ልጅ ናት የተነካ። አንድ ልጇ፣ ሴት ልጇ ናት የተነካችው። ልጆቿን አርግፋ ነው ለነፃነት የሄደችው። ያ ለውጥ አለ ተብሎ ያልተለወጠ ጀዋር መሐመድ፣ እናንተ ናችሁ ህዝቡን የምታስጨርሱት። መረራ ጉዲና፣ እናንተ ናችሁ ህዝቡን የምታስጨርሱት። እናቷ በዛ ስርዓት ውስጥ መከራን ያየች፣ ስቃይን የተቀበለች፣ ዘላለም ዓለማቸውን በስደት የኖሩ፣ በኦሮሞ ችግር በስደት የኖሩ፣ ዛሬም ነፃነት አለ ተብላ ገብታ ደሟ እየፈሰሰ ያለው ይች ልጅ ናት። ደሟ እየፈሰሰ ያለው በአብይ ፖለቲከኞች ልጇም ተሰዳለች። የወለደቻት ልጇ አትለቅህም። የወለድናቸው ልጆች አይለቁህም። የኦሮሞ ልጅ እየተሰቃየ የሚኖርበት፣ የኦሮሞ ልጅ እያለቀሰ የሚኖርባት ኢትዮጵያ አትፈጠርም። ምንም አታረግም። እሷ ምንም ነገር ንክኪነት የላትም ዘፈኗን ከመዝፈን ውጪ። እልፍነሽን መንካት ሲያቅታችሁ ነው ልጇን የቀጠቀጣችኋት። እልፍነሽን አሰቃይታችሁ እስር ቤት እድሜ ልኳን ጨርሳችሁ፣ የኦሮሞን ሴት ሁሌ እነ ጫልቱን አሰቃይታችሁ፣ የወለጋን ኦሮሞ አሰቃይታችሁ፣ ያ እናትየው ለኦሮሞ ትግል እድሜዋን ስንት ዓመቷን ያስቆጠረች በእስር ቤትና በትግል በበረሃ፣ ዛሬ ደግሞ ልጇን፣ እናትና ልጅ የሚከፍሉበት ትግል በአፍንጫ ይውጣ፣ ትርምስምሱ ይውጣ የሀገር፣ ሶስት ትውልድ የሚያልቅበት፣ አራት ትውልድ የሚያልቅበት፣ እናቴ የተሰቃየችበት፣ አያቴ አባቴ የሞተበት፣ እኔ የምሞትበት፣ ነገ ልጄ የምትሞትበት፣ የልጅ ልጄ የምትሞትበት፣ አብይ፣ አብይ ትከፍላለህ፣ ትከፍላለህ። ወለጋን ጨፍጭፋል። የወለጋን ህዝብ ደግሞ ፊንፊኔ ቡራዩ ላይ እየጨፈጨፍክ ነው። ይቺ ልጅ ግን ስትነካ እሳት ነው የጨበጥከው። ኖርዌይ፣ ስዊድን፣ ስካንዲኔቪያ ነው የሚነሳል። እመነኝ አብይ፣ እመነኝ። ሀቱ ሌባ፣ ያ dictator አብይ፣ you are dictator ነህ። Dictator፣ ሰው በላ ደም ጠጪ ነህ አንተ። ያ ዘራችን እንዲጠፋ ነው የምትፈልገው። እንታገላለን፣ ደማችን እንዲየፈሰሰም እንታገላለን። ሀዊ ስቲል በአስቸኳይ ኤምባሲ ሂጂ። በአስቸኳይ ኤምባሲ ጠርተሽ፣ journalist ጠርተሽ አሳይ። እንዳትለቂው፣ እንዳትለቂው። ያ የወለጋ ዘርን ለማጥፋት የተነሳ አንተ ኩሉ ሁዱ ሀደኬ ኩሉ አብይ፣ አብይ ኩሉ ነህ። ደማችን እየፈሰሰ ነው የኖር ነው። ለአንተ ደም መጠጣት ብርቅህ ነው። ደም ጠጪ ትላንትና እኮ ተናግረዋል። ውትድርና ከውስጥ አይጠፋም፣ መለያችንን እናነሳለን ብለሃል። ደም መጠጣት በረሃ የለመድከው መተኮስ፣ አንተ ተኩሰህ የማታውቅ ቦቅቧቃ፣ ወያኔ ሲተኩስ ነው ስታይ የነበረው። አንተ እኮ ራዲዮ ቴሌግራምና ራዲዮ ውስጥ ነበር ስትሰራ የነበረው። ሽንታም ነህ አንተ። ሴት ልጅን የምታስደበድብ፣ እንበዛብሃለን እኛ ወለጋዎች። የወለጋ ኦሮሞ ይበዛብሃል። አትችለውም። እንዳንተ ኩሉ አይደለም የፈጠረን፣ ኩሉ አይደለም፣ አትችለው። ሀዊ ኤምባሲ፣ ኤምባሲ፣ ኤምባሲ መሄድ አለብሽ። Information ማድረግ አለብሽ። ያ ገና ይኸውልህ እሳት ነው የምናስጨብጥ፣ ገደል ነው የምንከት። ምን አይተህ ይሄ አችከ አስረህ ደማቸውን እየጠጡ ያሉ ኦሮሞዎች አይታዩህም። ያ ይሄንን ኖርዌይን የነካኸው፣ ስካንዲኔቪያ ስዊድንን የነካኸው፣ የስዊድን ዜግነት ነው ያላት። ያ አዙ ልንገርህ፣ international asylum ነው ያላት። ሀዊ ኬንያ ነው በኦሮሞ ትግል እልፍነሽ እስከነ ልጆቿ international law ያውቃታል። ያ በኦሮሞ ትግል ከዛሬ ስንት ዓመት የወጡ እናትየው በእስር ቤት የተሰቃየች፣ ከእንደገና እናትየውን አሰቃይተ ከእንደገና ልጇን፣ አብይ ትወድቃለህ። ይሄ የመጨረሻህ ነው። ይሄ የመጨረሻ ነው። ትወድቃለህ አብይ። እቺ የመጨረሻህ ናት። የመጨረሻ ናት። አየህ እግዚአብሔር ሲያጋልጥህ በሺህ የሚቆጠሩ ኦሮሞ ልጆችን ደም ስትጠጣ አንድን ኦሮሞ ነክተህ ትጋለጣለህ፣ ትደበድባለህ፣ ደም ታፈሳለህ የሴትን። ለእነዚህ በሙሉ ይኸውልህ Nobel Prize ኡን የሸለሙ ይጠየቃሉ። ነገ በአልጀዚራ ትናንትና ላይ እንደ ጉድ ሲወጣ ያንተ ጀሌ ባቲ ሌንጮ ባቲ ጉድን ሲሸፍንልህ ዓለም እየሰማው ነው ስላንተ። ያ አምስቱ international የሰው መብት እንትኖች እየሰሙህ ነው። ያ ሁሉም እየሰማህ ነው። Human right እየሰማህ ነው። ሰዎችን እየገደልክ፣ እያሰርክ፣ እያሰቃየህ እንደሆነ። ይኸውልህ እሳት ነው የጨበጥከው። እሳት ነው ይኸውልህ መቶውን ሺውን ስትገድል ያ ትንሽ ነው ድምፁ። እሷን ስትነካት ግን ትልቅ ነው ድምፁ። ሀዊ ኤምባሲ ደዊ፣ ኤምባሲ መደወል አለብሽ። ኤምባሲ መሄድ አለብሽ። እነሱ አይደለ የሰቀሉ፣ እነሱ አይደለ Nobel Prize ኡን የሰጡ፣ እነሱ ያወርዱሃል። በእሷ ምክንያት እነሱ ያወርዱሃል። የነካኸው ማንን እንደሆነ እወቅ። አንተ ሽንታም የሽንታም ልጅ፣ ሽንታም የሽንታም ልጅ አብይ ሁዱ ሀደኬ ማንን እንደነካህ እወቅ። አየህ፣ እኔ ራሴ አሁን ሪፖርት ነው የማደርገው።
የጀርመን ዜግነት ያለውን እየደበደብክ፣ የስዊድን የኖርዌይ ዜግነት ያለውን እየደበደብክ፣ ያ ደም እያፈሰስክ በጀሌዎችህ እንዲህ እያደረግክ ስለሆነ እንሰራልሃለን። እኛ ደማችን ፈሶ በደማችን የኦሮሞን ነፃነት። የማን ልጅ መሰለች? የእልፍነሽ ቀኖ ልጅ እኮ ናት። ምን የምትፈራ መሰል? ደም መፍሰስ አትፈራ። ያ ደም ሲፈስ አይታ ያደገች ልጅ ናት። አንፈራህም። ማንም የሚፈራ ይፍራ። ምንም ሳያ ያደገ ይፍራ። የእልፍነሽ ቀኖ ልጅ አትፈራህም። አዌ ያ እናቷ የከፈለችው መስዋዕትነት ለኦሮሞ ሴት ጥንካሬ ለኛ Vorbild ኣችን ናት። አንተ ብስብስ የሽንታም ልጅ፣ አንተ ምን Vorbild ጥራ ቢሉት ምኑን ጠራል? አንተ እናትህን ጥራ። አንተ ሚስት ሸርሙጧን ጥራ። እኛ ብንጠራ ጀግኖቻችንን ነው የምንጠራው። እኛ ብንጠራ እልፍነሽ ቀኖ ነው፣ ጫልቱን ነው የምንጠራው። ያ የኦሮሞ አባት ታደሰ ብለን ነው የምንጠራው። አንተ ማንን ትጠራለህ? ጥራ ቢሉ ሸርሙጣ፣ አንተ ሌባ፣ ደም ጠጪ፣ ውሻ፣ የውሻ ልጅ ትከፍላለህ። አንተ ትወርዳለህ፣ ትወርዳለህ፣ እመነኝ ትወርዳለህ። በደንብ አድርገህ ትወርዳለህ። አሁን ትወርዳለህ። አሁን ነው የምትወርደው። አሁን ነው፣ አሁን ይኸው ዱባይ ቁጭ ብለሃል አይደለ? አንተ ዱባይ ተሽከርከር፣ የመጨረሻ ስለሆነ የሚወድቅ ይወድቃል። ገባ? መውደቁን የሚያውቅ መንግስት ያገኘውን በሙሉ ይበላል። አንተ አጋሰስ አሁን ልክ ትገባታለህ። አብይ አህመድ አጋሰስ ነህ። ሰሬ ሀቱ ያ ይሄ ይኸውልህ የኦሮሞን ህዝብ ነፃ ሊያወጣ ሲል እግዚአብሔር ይቺ ልጅን ነካ። ትሄድል ይኸውልህ ኤምባሲ ነው የሚመጣው። ያ ይሄንን ደም ያፈሰስከው የእናቷ ታሪክ አለ international ህግ ላይ፣ የስደተኞች ህግ ላይ የዛሬ 25 ዓመት የእናቷ ታሪክ አለ። ዛሬ ልጇ ተደገመች። አየህ፣ ይሄ ነው ነፃነት። ገደል ትገባታለህ። አየህ፣ ይሄ ነው አማጺና ሽፍታ እያልክ የምትዋጋው። ምናልባት የ European እና የአሜሪካን ህግ law ሊደግፍህ ይችላል። ይሄንን ግን አይደግፍህም። ይሄንን አይደግፍ። መታከም የለብሽም። የሆነ ነገር ሀዊ እዛ ሀገር ራሱ ሊገሉሽ ይችላሉ። መታከም direct ኤምባሲ ነው መሄድ። የው የነጭ ልጆች እናት ናት። ትገልሃለች፣ ታጠፋሃለች፣ ትወርዳለህ። አብይ እመነኝ፣ ትወርዳለህ። በዚች ልጅ ገደል ነው የምትገባው። አንተ ቡዳ፣ የቡዳ ልጅ ገደል ትገባታለህ። እመነኝ፣ እመነኝ። ያ አንድ ጀዋርን የነካው ዛሬ ይቺ ልጅን ይጻፍላል። ይኸውልህ እኮ የሀገር እንትኖች እኮ እየጠየቁ ነው። ትወርዳለህ። ለዚህ ነው አንተ ምርጫ የማትፈልገው እ በ military ና በጦርነት አንተ እኮ ተናግራል። መለያችንን እናነሳለን ብለሃል። ትወርዳለህ። ቀጥታ ሀዊኮ ኤምባሲ መርፌ እንዳትወግ፣ direct direct ወደ ሀገርሽ ተመለሽ። ግቢለት፣ ግቢለት። ያ ታያለህ ነገ በአልጀዚራ፣ በሲኤንኤን ሲንደቅ ታሪክ እስከነ ታሪክ፣ ያ እውነተኛው በውሸት ሳይሆን እውነተኛው ታሪክ ይወጣል። ማን መሰለች የነካት? የነካት ማን መሰለች? እናቷን ስታሰቃይ የነበር ዛሬ ልጇን ልትገላት ያስካት። አየኸው? ያውልህ ይሰራልሃል፣ አብይ ይሰራልሃል። የኦሮሞ ነፃነት የሚመጣው በእሷና በጀዋር አለ፣ የእሷ አለ። ትነቀላለህ፣ share ትነቀላለህ። ኤምባሲ ሂጂ። ኤምባሲ ነው መሄድ ያለብሽ። ፍጹም ምንም አይነት ግንኙነት አያስፈልግም በአሁኑ ሰዓት። ኤምባሲሽ ግቢ። ለምን እንደ ልማድህ ያ አባገዳ ጅሩ ገዳ እያልክ አሁን እልፍነሽ ቀኖ ጋራ እንትን ስለምትል፣ ሽማግሌ ስለምትልክ direct ሀዊ ኤምባሲ፣ ኤምባሲ፣ ያ ኤምባሲ ሂጂ። የተገደልሽ ምንና የመግደል ሙከራ ጀዋርን በ guard ኦቹ አምልጧል። እሷ ግን guard ዷ የላትም። ያ ወታደር አይደለችም። ኦሮሞ ስለሆነች፣ ወለጋ ስለሆነች ነው የደበደብካት፣ ልገላት የሞከርከው። ሀቱ እኛ ኦሮሞ ነፃ የሚወጣ በልጆቹ ነው። የማን ልጅ መሰለች? የእልፍነሽ ቀኖ ልጅ እኮ ናት። ደም አይደለም። እናቷ ስንት ነገር የከፈለች ናት። ትወርዳለህ። ለምርጫ የሚያድርስ ከእግዚአብሔር ጋር አንተ ትወርዳለህ። ሀአራው ሌባ ደመጭ ኩሉ ኩሉ። ኦሮሞ ብትሆን ኖሮ ሴት ልጅ ናት ነካም። ኦሮሞ ብትሆን ኖሮ ሴት ልጅን እንትን አትልም። አንተ ዲቃላ ኩሉ ሀአራው ሁዱ ሀደኬ ያ ሂድ አንተ አረም ነው የሚነፋ በስባሳ።
ያ አህያ የፈለግ እኔ እግዚአብሔር ነው የምልህ፣ ቆርጬ ተነስቼ እልሃለሁ። ቆርጬ ወንድ አንተ እዚች ሀገር ና ወንድ። እኔ ወጥቼ ነው የምቃወምህ። ራቁቴን ሁኜ ነው ወጥቼ የምቃወምህ። ራቁቴን ሁኜ፣ ራቁቴን ሁኜ ነው ወጥቼ የምቃወም። የዛኔ ታየዋለህ። እንደ ራሻ እንደ ሩስላንድ ተቃዋሚ ሁለት ሴቶች ያ ፑቲንን እንደተቃወሙት ልብሴን አውልቄ ነው ገብቼ የምንጠለጠል እንትን የምልህ የምቃወምህ። እመነኝ፣ እመነኝ።